ውስጥ 577 ወረዳዎች ነበሩ በጊዜው። ከ577 ወረዳዎች 94 ውስጥ ችግር እንደነበረ ታይቷል። ችግር ነበረ ማለት የማንነትን ጥያቄ መመለስ አልተቻለም፣ ግዛታቸው እዚህ ጋር ነው ብሎ መወሰን አልተቻለም ማለት ነው። ግን እንደምንም ተብሎ ታልፏል። እሱ ያ 94ቱ በሙሉ አልተመለሰም። ስለዚህ ይሄ ሳይመለስ የኖረ ጥያቄ ስላለ አሁን መመለስ ስላለበት ወደፊት ዝርዝሮቹን ስለምናይ ብዬ ነው። ስለዚህ ይሄ ኮሚሽን ያስፈልጋል። ይሄንን የማንነትን ጥያቄ የድንበርን ጥያቄ ለመመለስ በህገ መንግስቱ ስልጣን የተሰጠው አካል የፌዴሬሽን ምክር ቤት ነው። ህገ መንግስቱን legitimate ነው ብለን ተቀብለን ማለት ነው። ስልጣን የተሰጠው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ደግሞ የሙያ ድጋፍ ያስፈልገዋል። ይሄ ኮሚሽን የሙያ ድጋፍ ለማድረግ ነው የተቋቋመው። ሀሳብ ለመሰንዘር፣ ምክር ሀሳብ ለመስጠት በጥናትና በምርምር ላይ የተደገፈ ማለት ነው። ይሄንን የትኛውም የትምህርት ተቋም ሊያደርገው ይችል ነበር። ለምሳሌ አዲስ አበባ ዩኒቨርሲቲ የኢትዮጵያን ብሔረሰቦች አሰፋፈር አጥንተህ አምጣ ተብሎ ሊያደርገው ይችል የነበረ ስራ ነው። ምክንያቱም የሙያ ስራ ስለሆነ ይሄ ለከሌ ለማድላት እንደዚህ እንደዚህ አይደለም። የሙያ እከሌ ያለው እዚህ ቦታ ነው፣ እዚህ ቦታ ላይ የሆነ territory አለ፣ እንዲህ ነው እንዲህ ነው ብሎ መልስ ይሰጣል። በዚያ ላይ ተመርኩዞ ፌዴሬሽን ምክር ቤት ያው የፖለቲካ ውሳኔ ነው የሚሰጠው። ስለዚህ ይሄንን ለመስራት ነው የተቋም የተቋቋመው እና ጥያቄዎቹ ዘላቂ ናቸው፣ ቋሚ ናቸው፣ አሉ፣ አልተመለሱም። የሚሰራው ስራ ደግሞ እነኝህን ጥያቄዎች ለመርዳት በሚያስችል መልኩ ስለሆነ አስፈላጊ ነው ብዬ ነው የማምነው።
ምናልባት አቶ ስሜነ አቶ ቸርነትም አስከትለው እንዲያነሱልኝ የምፈልገው በእርግጥ ነው ያው ህገ መንግስቱ ይህንን ስልጣን የሰጠው ለፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ደግሞ በውስጡ የራሱ የሆነ ዳይሬክቶሬቶች አሉት። Technical የሆኑ ስራዎችን እንዲሰሩለት የተቋቋሙ በምክር ቤት ውስጥ የተዋቀሩ ዳይሬክቶሬቶች አሉ። አቶ ያውቃል ቅድምም አንስተዋል። እሳቸው የሚመሩት ዳይሬክቶሬት ይህንን ጉዳይ በባለቤትነት ይመራል። እዛ ጋር ያለውን ክፍተት፣ ዳይሬክቶሬቱ ያለበትን ክፍተት እሱን ሸፍኖ እሱ ተግባሩን በአግባቡ እንዲወጣ ማስቻል አይቻልም ነበር ወይ የሚለውም ጥያቄ ይነሳልና ከዚህ ጋር አያይዛችሁ ብታነሱልኝ።
አሁን ሀገራችን ያለችበትን ተጨባጭ ሁኔታ ማየት ያለብን ይመስለኛል። ይሄ ሀገር ሽግግር ላይ ነው ያለው። ከጭቆና ወጥቶ ወደ ዲሞክራሲ ለመሻገር እየታተረ ያለ አገር ነው። Post conflict አገር ነን አሁን ያለ ነው ማለት ነው። ስለዚህ ሽግግር ላይ ነው ያለ ነው። ሽግግር ላይ ነው ስንሆን ብዙ ችግሮች አሉ። ብዙ ጥያቄዎች ምላሽ ማግኘት ያለባቸው ጥያቄዎች አሉ። አንዱ የህገ መንግስቱ ራሱ ህገ መንግስቱ ላይ የሚነሱ ጥያቄዎች ናቸው። ሶስት በእኔ እምነት እኔ ባለኝ አረዳድ አንድ ሶስት እርስ በርሳቸው የሚጋጩ ህገ መንግስቱ ላይ የሚነሱ ነገሮች አሉ። ባጭሩ እንደው ለዚህ ውይይት ይጠቅማል ብዬ ስላሰብኩ ነው። አንደኛው ይሄ ህገ መንግስት ቅቡልነት የለውም የሚል የቅቡልነት የሌጂትመሲ ጥያቄ ይነሳበታል። ይሄ ህገ መንግስት እንግዲህ አወጣጡንም ስናየው በወጣበት ጊዜ ይሄ ህገ መንግስት ትላልቆቹን የሀገሪቷን ህዝቦች ያላሳተፈ ህገ መንግስት መሆኑ ይታወቃል። በተለይ ይሄ ህገ መንግስት እየተረቀቀ ሲጸድቅ በነበረበት ጊዜ በዋነኝነት ውይይቶቹን ሲመራና አጀንዳዎቹን ቅርጽ ሲያስይዝ የነበረው ህወሓት መሆኑ የታወቀ ነው። በተለይ በሊቀመንበሩ አማካኝነት የህገ መንግስት ውይይቶችን ቅርጽ ሲያስይዝ እንደነበረና በሌላ በኩል ደግሞ በአንጻሩ ለምሳሌ የአማራ ህዝብ ተደራጅቶ ውክልና እንግዲህ በመደራጀት ተደራጅቶ የአማራ ህዝብ በዛ ህገ መንግስት የማርቀቅ ሂደት ውስጥ አልታየም፣ የለም። ሌሎች ህዝቦችም አሉ ለማለት አይቻልም። የቀድሞ ጠቅላይ ሚኒስትርም ይሄን ተቀብለውታል። በሀሳብ በአስተሳሰቦች ተወክለዋል፣ ማንነቶች አልተወከሉም የሚል አይነት አገላለጽ ቢኖራቸውም ተቀብለውታል። ሁሉም የፖለቲካ ፓርቲ እንዲገባ ልክ አሁን በሆነው ሁኔታ ሁሉም በሀገሩ ጉዳይ እንዲነጋገር እንዲወያይ እየተደረገ አይደለም። በዛ ጊዜ እንደውም የኦነግን የኦሮሞን ህዝብ ወክሎ ሲታገል የነበረው ኦነግ ከመድረኩ የወጣበት ጊዜ ይህ ህገ መንግስት የወጣበት ጊዜ ማለት ነው። ስለዚህ በርካታውን ቁልፍ የሆነውን ወሳኙን የህብረተሰብ ክፍል በማግለል የተወሰነ ቡድን የፈለገውን ነገር ያስቀመጠበት ህገ መንግስት ነው ተብሎ ክፉኛ የሚተች ህገ መንግስት ነው። በይዘቱም ቢሆን ችግር አለበት ተብሎ፣ በይዘቱም ችግር አለበት ተብሎ የሚተች ነው። ይዘቱም ላይ አሁን የፌዴሬሽን ምክር ቤትን አደረጃጀት ስናየው ትላልቆቹን ሁለት የዚህ ሀገር ወደ 80% የሚሆኑትን ህዝቦች minority የሚያደርግ የፌዴሬሽን ምክር ቤት አደረጃጀቱ። አንድ ህዝብ ፌዴሬሽን ምክር ቤት አባል ለመሆን እያንዳንዱ ብሔር አንዳንድ ሰው ከላከ በኋላ በ1 ሚሊየን ህዝብ ተጨማሪ አንዳንድ ተጨማሪ አባላት ይኖሩታል ነው የተባለው። እንግዲህ የአማራ ህዝብ 27 ሚሊዮን ከሆነ 28 ተወካዮች ይኖሩታል። የኦሮሞ ህዝብ 34 ሚሊዮን ከሆነ 35 ተወካዮች ይኖሩታል። ደቡብ ውስጥ 56 ብሔሮች አሉ። 56ቱም ብሔሮች ይወከላሉ። 20 ሚሊዮን ህዝብ ካለ ተጨማሪ 20 20 ይኖራል ማለት ነው። ትግራይ ውስጥ 6 ሚሊዮን ህዝብ ካለ ሰባት ተወካይ ይኖራል። እንዲህ እያልን እንሄዳለን ማለት ነው። በሌሎቹ ክልሎችም ስንሄድ ስናሰላው ምክር ቤቱ በአብላጫ ድምፅ ስለሚወስን effectively የሆነው ይሄ ህገ መንግስት የ minority መንግስት ነው ያዋቀረው፣ ያደራጀው። የህገ መንግስቱን ጉዳይ የሚያየው ተቋም minority ነው። ትላልቆቹ ህዝቦች አንደኛ በሂደቱ ባረቃቀቁም አልተሳተፉም፣ ሁለተኛ በመተርጎም የሉበትም፣ ቦታ የላቸውም፣ ያገለላቸው ነው የሚል ጠንካራ ክርክር አለበት። ከዚህም በተረፈ እንግዲህ የማንነት ጥያቄዎችን፣ ድንበርን፣ ራስን በራስ የማስተዳደርን ለነኝም በቂ ምላሽ አልሰጥም። አሁን በሽግግሩ ጊዜ 14 ክልሎች ተደራጁ። በህገ መንግስቱ ሲመጣ ወደ 9 ተቀነሱ። ምንድን ነው ወደዚህ የቀነሰው? አራት ክልል ደቡብ ውስጥ ተደራጀ፣ ወደ አንድ ክልል ተመለሰ። እንደዚህ እያልን ብዙ ነገሮች ልናነሳ እንችላለን። እነኚህ ቅሬታዎች ጠንካራ ቅሬታዎች አሉበት። ይሄ አንድ አስተሳሰብ፣ አንድ ማህበረሰብ የሚከራከርበት ክርክር ነው አሁን ያለ ነው ማለት ነው። አየሩን ይዞት ያለ ነው። ሁለተኛው ክርክር እንግዲህ አሁንም እያየነው ያለ ነው። ይሄ ህገ መንግስት አታንሱ ጥያቄ እዚህ ህገ መንግስት ላይ ይሄ ህገ መንግስት ተቀበሉት፣ ከመቀበል ውጪ ከመተግበር ውጪ ጥያቄዎች ሁሉ ተመልሰዋል። ራስን የማስተዳደር ጥያቄ ተመልሰዋል። ማንነት ተመልሰዋል። የድንበር ጥያቄ ተመልሰዋል። አታንሱ፣ አትናገሩ የሚል አስተሳሰብ ደግሞ አለ። በአንድ በኩል አለ፣ እሱ አስተሳሰብ አለ። እሱ አስተሳሰብ ሲተገበር የነበረው ምንድን ነው? አቃቤ ሕግ ሲቀጠር፣ ሌላ ሰውም ስራ ሲቀጠር ለህገ መንግስቱ ታማኝነት መስፈርት ተደርገው የተቀመጡት ቀደም ብዬ በአንድ ቁጥር በህገ መንግስቱ legitimacy ላይ፣ ቅቡልነት ላይ ጥያቄ ያላቸውን ሰዎች ለማመናመንና ለማሳጣት፣ ለማጥፋት የተዘየደ ዘዴ ነው። ያንን መቀበል አለብህ። ህገ መንግስቱ ስራ ስትቀጠር በየቀኑ መማል ስለ ህገ መንግስቱ እቀበለዋለሁ የሚል መሐላ እንዲገባ ዜጋ ሲገደድ ነበር። ሌላውም ደግሞ በጻፈው ወይ ደግሞ በተደራጀበት ደግሞ ሲከሰስ ነበር። ሲከሰስ ሌላኛው instrument የሆነው ህገ መንግስታዊ ስርዓቱን ለመጣስ የሚሉ ክሶች ናቸው። እንግዲህ የጸረ ሽብር አዋጁ፣ ሌሎችም አዋጆች፣ ሌሎችም ክሶች ልናይ እንችላለን። ይሄንን እያደረገ ይሄን ህገ መንግስት አትንኩ እያለ በመንግስት ተቋማት በሙሉ ለማስፈጸም ጥረት ሲያደርግ ከውጭ ያሉትን ደግሞ በወንጀል ህግ ሲያስተዳድር የነበረው አስተሳሰብ ዛሬም አለ። ይሄ ሁለተኛው አስተሳሰብ ነው። ሶስተኛው አስተሳሰብ ደግሞ አሁን እዚህ ሀገር ውስጥ ያለው አስተሳሰብ ይሄ ህገ መንግስት የማንነትን ተቀብሏል፣ የራስ በራስ ማስተዳደር መብትን አከብራለሁ ብሏል፣ እሱን አክብሩልኝ ብሎ ደግሞ የሚጠይቅ ደግሞ ህዝብ አለ። ህዝብ አለ። የወልቃይት ህዝብ ማንነቴ ይታወቅልኝ ብሎ ገና የህገ መንግስት ከዚህ ህገ መንግስቱ አስቀድሞ ከህገ መንግስቱ ከወጣ ጊዜ ጀምሮ የሚያነሳው ጥያቄ አለ። ሰሚ የለውም። ይሄ ህገ መንግስት እንግዲህ ስራ ላይ አልዋለልኝም የሚል ህዝብ ነው ማለት ነው የሚል ህዝብ ነው። የራያን ህዝብ መውሰድ እንችላለን። ማንነቴ ብሎ የሚጠይቅ ህዝብ አለ። ሌላው ኦሮሚያ ውስጥ የጥያቄ አለ፣ ሶማሊያ ውስጥ አለ የጥያቄ፣ ሁሉም የሀገራችን ውስጥ አለ። ሲዳማን ማንሳት እንችላለን። የሲዳማ ህዝብ ክልል ልሁን ሲል የተሰጠው ምላሽ ምናውቀው የተሰጠው ምላሽ እናውቃለን። ስለዚህ አንደኛ ህገ መንግስቱ ቅቡልነት የለውም የሚለው አስተሳሰብ አንድ ጠንካራ አስተሳሰብ አለ። ህገ መንግስቱ መነካት የለበትም፣ መደፈር የለበትም፣ እንደ ሃይማኖታዊ እንደ መጽሐፍ ቅዱስ ነው፣ እንደ ቁራን ነው የሚለው አስተሳሰብ አለ። በሌላ በኩል ደግሞ እንደዛውም ሆኖ በተግባር ደግሞ እንድቀበለው መብቴን አስከብሩልኝ የሚል ህብረተሰብ ክፍል ደግሞ አለ። እነኚህን ህብረተሰብ ክፍሎች ሀገሪቷን ከፋፍለዋታል ማለት ነው።
ከፍተኛ ችግር ውስጥ ከቷታል። መከፋፈል ውስጥ አገሪቱ ተከፋፍላለች። ከፍተኛ division አለ እዚህ ሀገር ውስጥ። ይሄንን መልክ ማስያዝ ያስፈልጋል። መልክ ማስያዝ የሚቻለው ደግሞ አንተ ትክክል ነህ፣ አንተ ትክክል አይደለም እየተባለ በጥንቆላ ሳይሆን በምርምር ላይ scientific የሆነ ጥናት በማድረግ ምላሽ መስጠት ስለሚያስፈልግ እነኚህን competing የሆኑ opinion ኖች ምላሽ በሳይንሳዊ በሆነ ጥናት ምላሽ በመስጠት ይሄ ህገ መንግስት በትክክልም የህብረተሰቡን ህዝብ የህብረተሰቡን ፍላጎት ባንጸባረቀበት እንዲቀጥል፣ ያላንጸባረቀበት ቦታ ደግሞ እንዲታረም፣ አተገባበሩ ላይ ደግሞ ችግር ያለበት እንዲተገበር ጥናት ያስፈልገናል። ይሄን ኮሚሽን የወለደው ይሄ ይመስለኛል። ይሄ ለውጥ፣ ይሄ transition ኑ የወለደው ይመስለኛል እና አስፈላጊም ተገቢም ነው። የሀገሩን አንድነት አስጠብቆ ለመሄድ ቁልፍ ስራ የተሰራ ይመስለኛል። ይሄን ለማለት ነው። ምናልባት መጨረሻ ላይ ያነሳው ጥያቄ አሁን የዳይሬክተሬቶች የምኖች አሉ በዛ ውስጥ እነሱ ማጠናከር ምናምን ይሄ ለየት ይላል። እነኚህ አሁን የክልል ምክር ቤቶችም የፌዴሬሽን ምክር ቤትም ጥያቄ ሲቀርብለት ያስተናግዳል። ሌሎች ጥናቶችም እንዳያረግና እነኚህ የህዝቡ ራሱን በራሱ የማስተዳደር መብቱ ለማስከበር ስራ መስራት የለበትም አልተባለም። በህገ መንግስቱ ላይ የተቀመጠ ነገር ነው። ነገር ግን ጥያቄው በአንድ ተቋም ብቻ የሚፈታ ነገር አይደለም። ስለዚህ ህገ መንግስቱ ነው አሁን እንትን ውስጥ የገባው፣ ሚዛን ላይ የወጣው ማለት ነው። ይሄ ህገ መንግስት ከዚህ ጥናት በኋላ ምንድን ነው የሚሆነው? ሁላችንንም የሚያግባባ፣ የሀገራችንን ችግር የሚፈታ፣ ወደፊት የሚያስኬደን ፍኖተ ካርታ ለመስራት በአንድ ፓርቲ የፖለቲካ ፕሮግራም ሳይሆን መቃኘት ያለበት scientific በሆነ መልኩ መሰራት ስላለበት ወደዛ እየተጓዝን ይመስለኛል።
ብሔርን መሰረት ያደረገ የፌዴራሊዝም ስርዓት ነው የምናራምደው። በመሆኑም እነዚህ አሁን እየተነሱ ያሉ ጉዳዮች፣ በተለይ ማንነትን መሰረት ያደረጉ ጥያቄዎች በጊዜ ሂደት በአንድ አይደለም እየወጡ ያሉት። በእርግጥ ለረጅም ጊዜ ሲነሱ የነበሩ ጉዳዮች አሉ። በጊዜ ሂደት ደግሞ እየተነሱ ያሉ ጥያቄዎች አሉ። በርካታ ናቸው። እነዚህን ጥያቄዎች ለማስተናገድ ይመች ዘንድ ለምሳሌ ኮሚሽን ማቋቋም ማስፈለጉ ምናልባት በተሞክሮ የወሰድናቸው የሀገራት ተሞክሮ ይኖር ይሆን ወይስ ከምን አንጻር ነው አዋጁ ወይም ኮሚሽኑ ሊቋቋም ያስፈለገው የሚል ጥያቄ ይነሳል። ከዛ ባሻገር ደግሞ ኮሚሽኑ በራሱ ተጠሪነቱ ለአስፈጻሚው አካል ነው እና ለአስፈጻሚ አካል መሆኑ በራሱ ደግሞ ከምክር ቤቶች ሚና አንጻር የራሱ የሆነ እንድምታ ይኖረዋል ብሎ የሚያነሱ ወገኖች አሉና እነዚህ ነገሮች እንዴት ነው የምናስተናግደው?
Okay፣ እንግዲህ ያው ብዙ ነገር ተብሏል። ያ እንግዲህ ሚዛኑ ያው ህዝብ ነው። ግን አሁን ወደ እዚህ ኮሚሽን ስንመጣ ኮሚሽኑ የተደራጀበት አደረጃጀት፣ ስብጥሩ፣ የኮሚሽኑ አባላት ስብጥር፣ እነዚህ ሁሉ በተሻለ ሁኔታ ስራዎችን ለመስራት የሚያስችል አቋም እንዳለው ነው። በእርግጥ የሌሎች ሀገር ተሞክሮ ያው ምክር ቤቱ በተለይ ይህን ኮሚሽን ያቋቋመው የህዝብ ተወካዮች ምክር ቤት አዋጅ ነው። እንግዲህ ይህን ተሞክሮ ከየት ነው የሚለው እሱ በዛ በኩል የሚመለስ ይሆናል። ተወካዮች ምክር ቤት ይህንን ሲያወጣ ይህንን ያረቀቀው drafter ኦቹ እንዴት አድርገው ነው፣ ከየት አኳያ ነው ያዩት የሚለው እዛው የሚመለስ ነው። ሆኖም ግን አሁን ካለው ከሀገሪቷ ችግር ከሚነሱ ጥያቄዎች አኳያ ያሉትን ጥያቄዎች ተቀብሎ entertain ለማድረግ የሚችል ተቋም እንደሆነ እኔ ይሰማኛል። ለምን ቀደም ሲል የነበሩ አብዛኛው ጥያቄዎች በተሞክሮ እስካሁን ድረስ ሁለት ጥያቄዎች ግፋቢል የተመለሱ ሁለት ሶስት ጥያቄዎች አሉ። በቅርብ የቅማንት ተመልሷል። ጥያቄዎቹ ግን ብዙ ናቸው። አሁን በፌዴሬሽን ምክር ቤት ውስጥ እየመጡ የሚቀርቡ ጥያቄዎች እስከ ዛሬም ድረስ ጥያቄው ይመጣል። ከተለያዩ በኦሮሚያ ውስጥ፣ በአማራ፣ በደቡብ ያሉ ጥያቄዎች ይጠየቃሉ። እነዚህ ጥያቄዎች የሚመለሱት ከምን አኳያ ነው ይመለሳሉ ተብሎ የሚጠበቀው? በህገ መንግስቱ አንቀጽ 39 ንዑስ ቁጥር 4ና 5 ላይ በተቀመጡት ሁኔታ ንዑስ ቁጥር 5 ላይ ተመሳሳይ ማህበር፣ ተመሳሳይ አመለካከት፣ ቋንቋ፣ geographical እነዚህ እንትን ያደረገ ነው። እነዚህ ራሳቸው የተወሰነው subjective ነው፣ የተወሰነው objective ነው። Subjective ነው ማለት ለምሳሌ የአንድ አይነት ህልውና ስትል የሰውን ህልውና የሚወስነው ራሱ ነው አይደለም እንዴ? ከዛ አኳያ ያም ነገር ዘርዘር ተብሎ መታየት ያለበት ጉዳይ ነው እና ምላሽ መሰጠትም ያለበት ምላሽ ማግኘትም ያለበት እነዚህን አንቀጾች መሰረት ተደርጎ ነው። ይሄ ደግሞ ይበልጥ ኮሚሽኑ ከዚህም ሰፋ ብሎ ጥናቶችን ማጥናት የሚችልበት ሁኔታ ስላለ የተሻለ performance ይኖራል የሚል ሀሳብ አለኝ።
ምናልባት ፌዴሬሽን ምክር ቤት እንግዲህ በህገ መንግስት የተሰጠው ስልጣን አለና ከዚህ ከአስተዳደር ወሰንና ከማንነት ጉዳይ ጋር ተያይዞ የሚቀርብለትን ጥያቄዎች ማስተናገድ ያስቸገረው ወይም ደግሞ ተቀብሎ ለመመለስ የተቸገረበት ነገር አለ?
ለመመለስ የተቸገረበት ዋና ጉዳይ ስልጣኑ የክልሎች ነበር። ስልጣኑ አሁንም የተሰጠው ስልጣኑ ለክልሉ ነው። ክልሉ ይህን ጉዳይ አጥንቶ አይቶ በእነዚህ መመዘኛዎች በክልሉ ውስጥም ከዛ ውጭ ባሉ ምሁራን አስጠንቶ ያሉትን ጥያቄዎች መፍታት ሲገባ በ2 ዓመት ውስጥ ክልሎች ይህን ጉዳይ የመግፋት ሁኔታ አለ። አሁን ጥያቄው ወዴት ነው? 2 ዓመት ካለፈውም ወዲያ አሁን ለምሳሌ የተነሱ
ከልቡ ነበር ወይ ሲገፋ የነበረው የሚሉት ጥያቄዎች ናቸው መታየት ያለበት። ህወሓት ኢህአዴግ ገና ሲመጣ ጀምሮ ማንነትን ምናልባት የራሱን ካልሆነ በቀር የሌላውን seriously አይቶ አያውቅም። የሌላውን seriously አይቶ አያውቅም። እነኚህ በሂደት የታዩ ናቸው። የሽግግር ጊዜ ቻርተር ሲረቀቅ የተጠሩት ቡድኖች ጥቂት ናቸው። እነሱም ህወሓት ኢህአዴግ መርጦ የጠራቸው ብቻ ናቸው። ያን ጊዜም የጊዜያዊ የሽግግር መንግስቱ ፕሬዝዳንት ተናግረውታል። አመለካከቶች እንዲወከሉ ተደርጓል፣ በቂ ነው ብለዋል። ሌሎች አለመሳተፋቸውን አይተዋል። ከዚያ በኋላ ቻርተሩ በብሔሮች አሰፋፈር መሰረት ይላል ድንበር የሚካለለው የብሔሮች አሰላለፍ ስለሚል አዋጅ 784ን ሲያወጡ ከብሔር በታች ያሉትስ ምን ይሆናሉ የሚል ጥያቄ ተነሳ። ምክንያቱም ስለ ብሔር ብቻ ስለሚያወራ ብሔር ብሔረሰቦች ራሳቸውን ያስተዳድራሉ ይልና አንቀጽ 2 ስር ከዛ ወደ ታች ዝቅ ብሎ ግን አከላለሉ በዛ አይነት ይሆናል ይላል። ይሄንን አዋጅ ለማውጣት discuss ሲደረግ መመዘኛው ምንድነው የሚለው ሲታይ ቋንቋ የሚለው ነው ቀድሞ የሚወጣው። ህገ መንግስቱ ላይ ስንመጣ አሰፋፈር የሚለው ይቀድምና ከዚያ በኋላ ቋንቋ፣ ከዛ ማንነት፣ ከዛ በኋላ ፍላጎት የሚለው አለ። እዛ ውይይቱ ላይ ግን ሰብሳቢው በሚሰጡት መመሪያ፣ ሰብሳቢው ማለት የምክር ቤቱ ሰብሳቢና የጊዜው ፕሬዝዳንት የነበሩት ሲሰጡ መመሪያ ቋንቋ ዋናው፣ ከዚያ በኋላ ኩታ ገጠምነት ተብሎ ተቀመጠ። እነኚህ ነገሮች መሰረት ተደርጎ ያልተወከሉ አሉ ተብሎ ጥያቄ ተነስቷል። ለምሳሌ አማራ አልተወከለም፣ አማራ እንዲወከል ምን ጥረት ተደርጓል የሚል ጥያቄ ተነሳና አልተመለሰም፣ ታለፈ። ይህ አይደለም። በማንነት ላይ የተመረኮዘ ክልል ከሆነ የሚከለለው ለምሳሌ የኦሮሚያና የሀረሪን ማየት እንችላለን። ሀረሪ ሊግን አቋቋመና ሀረሪ ጀጎል የሀረሪ ህዝብ 100% መገለጫው ነው፣ እዛ ውስጥ ያለው ሀረሪ ነው፣ ክልል ይሁን አለ። ነገር ግን ጀጎልን ብቻ ይዞ ክልል ማድረግ ትርጉም የለውም። ስለዚህ ከኦሮሞ ወንድሞቻችን ጋር እንነጋገርና ትንሽ ከነሱ እንውሰድ ተባለ። ከዚያ በኋላ ጥናት አጥንታችሁ ኑ ተብሎ ታዘዘ። ጥናት ተጠናና ተመለሱ። 87 የኦሮሞ ተወላጆችን አነጋገሩ። ማነው 85 ደግሞ የሀረሪ ተወላጆችን፣ 3 ከኦህዴድ 3 ደግሞ ከሀረሪ ሊግ ኮሚቴ አባል ሆኑና ከዛ የሁንዴ ወረዳ በደቡባዊ ክፍል ያለው የሁንዴ ወረዳ የኦሮሞ ህዝብ መሬት ኦሮሞ የሚኖርበት ማለት ነው።
እሱ ወደ ሀረሪ ተደርጎ እንዲጠቃለል ተደረገ። ከዛ በኋላ ሀረሪ የሚባለው ተቋቋመ። አሁን ይሄ የሚያሳየው በማንነት ላይ የተመሰረተ ካለ በኋላ አሰፋፈርም ቋንቋ ምንም ከተባለ በኋላ ግን የኦሮሞ መሬት ነው ወደ ሀረሪ የገባው፣ ወደ ሀረሪ የገባው። በኋላ ክልሉ ሲቋቋም የስራ ቋንቋ ሀረሪና ኦሮምኛ ሆነ። እሱ ብቻ አይደለም። ያንን ሪፖርት ሲያቀርቡ ሀረሪ ተጨቁኗል፣ ተረግጧል፣ በነፍጠኛው እንዲጠፋ ተደርጓል፣ ቁጥሩ አንሷል። ስለዚህ የምርጫውን ሂደት ምን እናድርገው ሲባል gerrymandering introduce አደረጉ። Gerrymandering ማለት ህገወጥ የምርጫ ዘዴ ማለት ነው። ህገወጥ የምርጫ ዘዴን ህጋዊ ያደረጉ። እዛ የነፍጠኛው አሰፋፈር ሀረሪን እንዳይመርጥ ስለሚያደርግ ነፍጠኛውን እንዴት አድርገን እናግልለው የሚል በጥናት ላይ የተመረኮዘ ከ3900 በላይ ሰራተኞች ያሉት ሀረር 88ቱ ብቻ ናቸው ሀረሪዎች። ስለዚህ ይሄ ሁሉ ለኛ ይገባናል የሚል ጥያቄ ቀርቦ ምክር ቤት ጸደቀ። የሽግግር ጊዜው ምክር ቤት ማለት ነው። እነኚህ ነገሮች ስናያቸው በግልጽ ማንነትን የሚጣረሱ ናቸው። በማንነት ላይ የተመረኮዘ የሚል መርህ ከተቀመጠ በኋላ የሌላውን ማንነት እየተጋፉ የአንደኛውን ማንነት እያራመዱ የሌሎችን ቦታ ታይቷል። ስለዚህ ይሄ የሽግግር ጊዜው ሆነ። የሽግግር ጊዜው ህገ መንግስቱ ሲረቀቅ መጣ። ህገ መንግስቱ ሲረቀቅ እኮ የተነሳው ጥያቄ ምንድን ነው? አንቀጽ 46። በነገራችን ላይ በህገ መንግስቱ ሰፊ ውይይት የተደረገባቸው አንቀጽ 39 እና አንቀጽ 47 ናቸው። 46 ትንሽ ተደርጎበታል። 48 እንደውም ዝም ብሎ ነው የታለፈው። ይሄ የፌዴሬሽን ምክር ቤት እንዴት የማንነትን ጥያቄ እንደሚመልስ ብዙ ውይይት አልተደረገበትም። ዶክተር ነጋሶ ጊዳዳ ጫን ብለው ነው ክርክሩን ያስደርጉ የነበረው እና እነኚህ ችግሮች እንዲፈቱ አልተፈለገም። ችግሮቹ እንዲያቆጠቁጡ ተደረገ። ምክንያቱም ማንነት ላይ የተመረኮዘ ነገር ስለተደረገ ችግሮቹ እንዲያቆጠቁጡ ከተደረገ በኋላ ለችግሮቹ ግን ምላሽ እንዲሰጥ ደግሞ አልተፈለገም። እንደውም የብሔር ብሔረሰቦች እና ህዝቦች ኮሚቴ የሚባል ህገ መንግስቱ ሲረቀቅ 10 ኮሚቴዎች ነበሩ። ከዛ ከ10ሩ ኮሚቴ ውስጥ አንዱ የብሔር ብሔረሰቦች እና ህዝቦች ኮሚቴ የሚባለው ነው። እዛ ውስጥ ሻለቃ አድማሴ ነበሩ። ብቸኛው ተቃዋሚ ሻለቃ አድማሴ ነበሩ። ሻለቃ አድማሴ የፌዴሬሽን ምክር ቤት መወሰን የለበትም፣ የማንነትን ጥያቄ የፌዴሬሽን ምክር ቤት ሳይሆን የሚወስነው በሪፈረንደም ራሱ ህዝቡ ነው የሚወስነው ብለው እሳቸው ተቃውሞ። Logical ነው፣ እርግጠኛ ነኝ ይሄ ማንም የሚቃወመው አይደለም። እኔ ማን መሆኔን የምወስነው እኔ ነኝ፣ የፌዴሬሽን ምክር ቤት አይደለም። ግን እኔ እኔ መሆኔን የፌዴሬሽን ምክር ቤት እንዲረዳልኝ ነው ማድረግ ያለብኝ። ስለዚህ የእሳቸው ድምፅ ተረገጠ። ይሄ የሚያሳየው ገና ከመጀመሪያው ሂደቱ ቸርነት እንዳለው ነው። እንደ መጨቆኛ መሳሪያ ነው እንጂ የመጣው፣ እንደ መከፋፈያ መሳሪያ ነው እንጂ የመጣው ምንም ቀናኢ ነገር achieve ለማድረግ በሚረዳ መልኩ አይደለም ዲዛይን የተደረገው። ስለዚህ ገና ከመጀመሪያው በቀና ሀሳብ ካልተመሰረተ ቀና ቦታ ላይ ሊያደርሰን አይችልም። ይሄም ያለብንን የብሔር ብሔረሰቦችና ህዝቦች ችግር ሊፈታ አይችልም ማለት ነው። ሊፈታ ስለማይችል ለዚህ ነው ይሄ ነገር የሚያስፈልገን፣ ይሄ ተቋም የሚያስፈልገን ለዚህ ነው። ሌሎቹ ሊፈቱት ስለማይችሉ ነው። የፌዴሬሽን ምክር ቤት አንድ ዲሬክቶሬት ቢኖረውም የፈለገውን ያህል ቢጠናከር እሱ ብቻ ይበቃል ማለት አይቻልም። ይሄ ኮሚሽን ይቋቋማል። ይሄ ኮሚሽንም ራሱ ይበቃል ማለት አይቻልም። ኮሚሽኑ እኮ ግብአቶች ነው የሚወስደው ገና ከሌሎቹ። ራሱን ያቋቁምና እስካሁን ያሉትን መረጃዎች ነው analyze እያደረገ የሚያቀርበው። ይሄ ተጠሪነቱ ለ council ለጠቅላይ ሚኒስትሩ መሆኑ ምንድን ነው የሚያመጣው ችግር? ምክረ ሀሳብ ነው የሚያመጣው። ምክረ ሀሳብ ነው የሚያመጣው። አዘውትሮ የሚነሱ ጥያቄዎች አሉ፣ ትንሽ መልስ ሊኖርላቸው የማይችል አይነት ጥያቄዎች። ለምሳሌ የጠቅላይ ፍርድ ቤት ፕሬዝዳንት የሚሾመው ማን ነው? ጠቅላይ ሚኒስትሩ ያመጣና ምክር ቤት ያጸድቃል። ስለዚህ የአንድ ወገንተኛ ይሆናል ይባላል። ምንም ማድረግ አይቻልም። ያው ሰዎች ብቻ ናቸው ሊሰሩት የሚችለው። የሆነ ሰው መስራት አለበት። ያ ሰው ደግሞ ጠቅላይ ሚኒስትሩ ሆነ። በዛ አይነት መልኩ ነው እኔ እንትን የምለው። እኛ እኮ በሽግግር ጊዜ የምክር ቤቱ ሰብሳቢና የሽግግር ጊዜ ፕሬዝዳንት አንድ ሲሆን እኮ ችግር አልነበረብንም። ከዛ የበለጠ blunder የለም አይደል እንዴ? ያ ሲሆን ችግር አልነበረብንም። አሁን ኮሚሽኑ ተጠሪነቱ ለጠቅላይ ሚኒስትሩ መሆኑ ችግሩ ምን እንደሆነ አይታየኝም። አስፈጻሚው ስለመሆኑ አስፈጻሚው ወደ አንድ ወገን ያጋድላል ብለን አናስብም። አስፈጻሚው ያሉ ችግሮችን ለመፍታት ነው አሁን እየተውተረተረ ያለው። እነኚህ ችግሮች ሲቆለሉ ሲቆለሉ መጥተው እያራገብናቸው ነው ደግሞ የመጡት። በነገራችን ላይ እዚህ ሀገር የጎሳ ግጭት ሁልጊዜ ይጠቀሳል። ምን ይላል? በኢትዮጵያ ታሪክ አንድ ብሔር ሌላን ብሔር በክልሌ አትኑር ብሎ ከራሱ ተነስቶ የተጣላበት የተዋጋበት ምን ያለበት ታሪክ የለም። የኢሰመጉ ዋና ጸሐፊ ሆኜ ሰርቻለሁ። የኢትዮጵያን ሰቆቃ ቁጭ ብዬ record አድርጌያለሁ። የጎሳ ግጭቶች አይቻለሁ። ማናቸውም በጎሳ በብሔሩ አባላት የተነሳ ግጭት የለም። ሁልጊዜ መንግስት ነው የሚያስነሳው ግጭት። እዚህ ሀገር መንግስት የሚያስነሳውን ግጭት እንደ ግጭት መቁጠር የለብንም። አሁን ግን ሲያራግብ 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 ቆየ መንግስት፣ እዚህ ደረስን። ማንነት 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 ተባለ። ማንነት አሁን ጥያቄ ተነሳ። የምንጠይቅበት ሰዓት ላይ ነው፣ የምንናገርበት ሰዓት ላይ ነው። አሁን እንኳ እኛ ይሄንን ነገር እንደዚህ በመድረክ መነጋገር የቻልንበት ጊዜ ማለት ነው። ስለዚህ ህዝብ ሲጠይቅ ይሄ መመለስ አለበት። ይሄንን ለመመለስ የጠቅላይ ሚኒስትሩ ጽህፈት ቤት ይተጋል። ይሄንን ችግር የጠቅላይ ሚኒስትሩ ጽህፈት ቤት ተረድቶታል። ከዚህ በፊት እኮ ሌሎች የተደረጉ ሙከራዎች ነበሩ። የጭቆና ቀንበራችንን ለማጥበቅ ማለት ነው። እነኛ ላይ ችግር አልነበረም። እዚህኛው ላይ ለምን ችግር ሆኖ ይታያል? የኢትዮጵያ በብሔር ብሔረሰቦች እና ህዝቦች አሰፋፈር መሆን የለባትም። መሆን ያለበት የአፄ ኃይለ ሥላሴ ዘመን እንደነበረው፣ የደርግ ዘመን እንደነበረው በጂኦግራፊ ነው መከፋፈል የነበረባት የሚል ህገ መንግስቱ ሲረቀቅ ሀሳቦች ይሰነዘሩ ነበረ እና እነኛ ሀሳቦች ደግሞ ከአማራ ቡድን እንደሚመጡ ሆነው ይሄ የነፍጠኛ፣ ይሄ የጨቋኝ አስተሳሰብ፣ ጥቅማቸው የተነካባቸው ምናምን ምናምን የሚል ነገር ነበር።